እግዚአብሔርን የፈሩ ሰዎች በመጽሐፍ ቅዱስ ላይ ፍጻሜያቸው አምሯል። እግዚአብሔርን የደፈሩ ሰዎች ደግሞ መንገድ ላይ ቀርተዋል። እግዚአብሔርን የሚፈሩ ሁሉ ምስጉኖች ናቸው። እግዚአብሔርን የሚፈሩ ሰዎች ወገኖቼ በመከራ ውስጥም ቢያልፉ መልካም ነው የሚሆንላቸው። መጽሐፈ ምሳሌ ምዕራፍ 1 ቁጥር 7 ላይ ትጌውን በጸሎት አጥብቃ ስትጸልይበት የነበረው የሳምንቱ መንፈስ ይሄው ነበርና አጭር ቃል ነው፣ ብዙም ሰፊ ሀሳብ ነው፣ ግን ገና ብዙም አልሄድኩበትም። እግዚአብሔር ብቻ የተናገረኝን አንኳሩን ነግራችሁና ጨርሳለን። Let's open our Bible on Proverb chapter 1 verse 7. ምሳሌ 1:7 ላይ እንዲህ ይላል፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ሰነፎች ግን ጥበብንና ተግሳጽን ይንቃሉ ይላል። የጥበብ መጀመሪያ ቅድም እንደጸለይነው ገንዘብ መሰብሰብ አይደለም። የጥበብ መጀመሪያ ብዙ ዲግሪዎችና ማስትሬቶች ወይም ደግሞ ዶክትሬቶች መሰብሰብ አይደለም። የጥበብ መጀመሪያ ረጅም ዕድሜ በዚህ ምድር ላይ መኖር አይደለም። የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔር የተመሰገነ ይሁን። ማክሰኞ ጀምሮ በዚህ ስፍራ ላይ የጸለይኩ እግዚአብሔር እኔን ፍራኝ፣ ህዝቡም እኔን እንዲፈራኝ አስተምር ነው ያለኝ መንፈስ ቅዱስ። እና በጣም ሰፊ ሀሳብ ነው። እግዚአብሔርን ስለ መፍራት እንማራለን በሰፊው ማለት ነው። እና እግዚአብሔርን በፈራን መጠን ነው ህይወታችንም ልጆቻችንም ትዳራችንም እያማረ የሚመጣው። እና እግዚአብሔርን የፈሩ ሰዎች በመጽሐፍ ቅዱስ ላይ ፍጻሜያቸው አምሯል። እግዚአብሔርን የደፈሩ ሰዎች ደግሞ መንገድ ላይ ቀርተዋል። ስለዚህ እግዚአብሔርን መፍራት፣ እግዚአብሔርን ማክበር የጥበብ ሁሉ መጀመሪያ ነው ነው የሚለው። እግዚአብሔር የተባረከ ይሁን። መዝሙር ላይም እንዲሁ the same ይሄንኑ ሀሳብ የሚደግምበት ቦታ አለው። መዝሙር 111 ቁጥር 10 ላይም፣ Psalm 111 verse 10 ላይ፣ Psalm 111 verse 10፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ለሚያደርጓትም ሁሉ ደህና ማስተዋል አላቸው፣ ምስጋናውም ለዘላለም ይኖራል ይላል። የጥበብ መጀመሪያ እግዚአብሔርን መፍራት ነው። መጽሐፍ ቅዱስን ከዘፍጥረት እስከ ራእይ ብናውቀው፣ በእግዚአብሔር ቤት ውስጥ ረጅም ዘመን ብንኖር፣ እግዚአብሔርን ካልፈራነው ከንቱ ድካም ነው፣ ከንቱ ሩጫ ነው የሚሆነው። እግዚአብሔርን የሚፈራ ሰው፣ እግዚአብሔርን የሚፈሩ ሰዎች ምን ይሆናሉ? መዝሙር 128 ላይ ሄዱና ይህንን ቃል ነው በደንብ አድርገን የምናየው። መዝሙር 128 ከቁጥር 1 እስከ 6፣ Psalm 128 verse 1 to 6. Psalm 128 verse 1 to 6. እግዚአብሔርን የሚፈሩ ሁሉ ነው ርዕሳችን። እግዚአብሔርን የሚፈሩ ሁሉ፣ those who have fear of God። እግዚአብሔርን ስንፈራ፣ እግዚአብሔርን respect ስናደርግ፣ ከእግዚአብሔር ጋር ስንኖር የሚሆኑ ነገሮች በዚህ በስድስት ቁጥሮች ውስጥ ሰባት ነጥቦችን ነው እግዚአብሔር በዚህ ስፍራ ሲያስተምረኝ የነበረው። አለፍ አለፍ ብዬ እናያቸዋለን። መዝሙር 128 ቁጥር 1 ላይ እግዚአብሔርን የሚፈሩ ሁሉ በመንገዶቹም የሚሄዱ ምስጉኖች ናቸው ይላል። እግዚአብሔርን የሚፈሩ በመንገዱም የሚሄዱ ምንድን ናቸው? ምስጉኖች ናቸው። እግዚአብሔር የተባረከ ይሁን። እግዚአብሔርን ሳይፈሩ፣ በእግዚአብሔር መንገድ ሳይሄዱ የትኛውንም ነገር ማድረግ ምስጋናን አያመጣም፣ ምስጉን መሆንን አያመጣም። እግዚአብሔርን የሚፈሩ ሁሉ በመንገዶቹም የሚሄዱ ምስጉኖች ናቸው። እግዚአብሔርን የሚፈሩ ሁሉ ምስጉኖች ናቸው። ይሄ ብቻ አይደለም። እግዚአብሔርን የሚፈሩ ሰዎች ቁጥር 2 ላይ እንዲህ ይላል፣ የድካምህን ፍሬ ትመገባለህ ይላል። እግዚአብሔር የተመሰገነ ይሁን። የድካምህን ፍሬ ምን ታደርጋለህ? ትመገባለህ።
እግዚአብሔርን የማይፈሩ ሰዎች ብዙ ሊሰበስቡ ይችላሉ። ግን ቅድም እንደጸለይነው የድካማቸውን ፍሬ ምን አያደርጉትም? አይበሉትም። እግዚአብሔር ይላል መጽሐፍ ቅዱስ ሲናገር፣ እግዚአብሔርን ለሚፈሩት ሀብት ያከማቹ ዘንድ ለኃጢአተኞች ጥንካሬንና ብርታትን ይሰጣቸዋል፣ ጉልበትን ይሰጣቸዋል። ለማን እንዲሰበስቡ? እግዚአብሔርን ለሚፈራ ሰው እንዲሰበስቡት። አያችሁ፣ እግዚአብሔርን የማይፈሩ ሰዎች የሚደክሙት፣ የሚሰበስቡት፣ የሚሮጡት ለማን ነው? እግዚአብሔርን ለሚፈሩ ሰዎች ነው። እግዚአብሔርን የሚፈሩ ሰዎች የድካማቸውን ፍሬ ምን ያደርጋሉ? ይበላሉ። ክብር ለንጉሱ ይሁን። የድካማችንን ፍሬ ካልበላነው፣ የድካማችንን ፍሬ enjoy ካላደረግነው ምን ዋጋ አለው? ሰው ሁለት ስራ ቢሰራ፣ እንቅልፍ ቢያጣ፣ ቢደክም፣ ያንን የሰራውን ነገር enjoy የማያደርገው ከሆነ ከንቱ ድካም ነው። እግዚአብሔርን የሚፈሩ ሰዎች በከንቱ አይደክሙም። እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው። ነገስታቶች እግዚአብሔርን በፈሩ ዘመን ብዙ ተከናውኖላቸዋል። እግዚአብሔርን በፈሩ ዘመን ድል አድርገዋል። እግዚአብሔርን ሲደፍሩ ግን እግዚአብሔር አዋርዷቸዋል። እግዚአብሔር ያከበሩትን የሚፈሩትን የሚያከብር አምላክ ነው። የድካማችንን ፍሬ ምን እናደርጋለን? Enjoy እናደርጋለን። እግዚአብሔር የተመሰገነ ይሁን። የድካምህን ፍሬ ትመገባለህ ካለ በኋላ ምስጉን ነህ፣ መልካምም ይሆንልሃል። እግዚአብሔርን የሚፈሩ ሰዎች መልካም ይሆንላቸዋል። ክብር ለንጉሱ ይሁን። ታዲያ ለምንድን ነው አንዳንድ ጊዜ እግዚአብሔርን በመፍራት ውስጥ እያለሁ ብዙ obstacle ኦች የሚመጡብኝ? ለምንድን ነው በብዙ ችግር ውስጥ የማልፈው? ለምንድን ነው በብዙ መከራ ውስጥ የማልፈው ስንል ሮሜ ምዕራፍ 8 ቁጥር 28 ላይ ምን ይላል? እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ተያይዞ ለበጎ ይደረጋል ይላል። ኢዮብ እግዚአብሔርን ይፈራ ነበር። ጻድቅ ሰው ነበር። ግን በህይወቱ የሆነበት ነገር በጣም የሚያሳዝን ነው። መልካም አልሆነለትም እኮ አይደለም። ፍጻሜውን ካላወቅን አሁን ከምዕራፍ 1፣ ምዕራፍ 1 ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4፣ ምዕራፍ እስከ 40 ድረስ ስንሄድ ለኢዮብ ምንም ይደረጋል። ኢዮብ በመከራ ምን ዋጋ አለው እግዚአብሔርን መፍራት? ምን ዋጋ አለው እግዚአብሔርን ማክበር? ምን ዋጋ አለው እግዚአብሔርን reverend አድርጎ መኖር የሚያሰኝ ነገር ሊመጣብን ይችላል። ግን ምዕራፍ 42 ላይ ስንደርስ እግዚአብሔርን መፍራት ለካ መልካም ይሆንልናል። ሃሌሉያ። መጽሐፍ ቅዱሳችን ምን ይላል? እግዚአብሔርም ይላል ለኢዮብ የኋለኛውን ከፊተኛው ይልቅ ባረከለት ይላል። እግዚአብሔርም ሁለት እጥፍ ኢዮብን ምን አደረገው? ባረከው። እግዚአብሔርን የሚፈሩ ሰዎች ወገኖቼ በመከራ ውስጥም ቢያልፉ፣ በችግር ውስጥም ቢያልፉ፣ በተለያየ ነገር ውስጥ ቢያልፉ መልካም ነው የሚሆንላቸው። ትንቢተ ዳንኤል ምዕራፍ 3 ላይ፣ ምዕራፍ 6 ላይ ስታዩ እነ አናንያ፣ አዛርያ እና ሚሳኤል ዳንኤልን ታገኟቸዋላችሁ። እነዚህ ሰዎች እግዚአብሔርን ይፈራሉ። እንዳውም በንጉሱ መብል እንኳን እንዳንረክስ ብለው ቆሎ ስጠን አሉ። 10 ቀን ፈትነን አሉ። የንጉሱ መብል በዘመናቸው አልበሉም እኮ፣ በቃ አቆሙ። ከዛ በኋላ ንግስና ላይ ተቀምጠው እንኳን ከንጉሱ መብል አይበሉም ነበር እነዚህ ሰዎች፣ እንዳንረክስ አሉ። ግን ያለፉበትን እሳት እስኪነድ ድረስ፣ በእሳት ውስጥ እስኪጣሉ ድረስ፣ ይኸውላችሁ እግዚአብሔርን የሚፈሩ ሰዎች የሚያልፉበት መንገድ አስቸጋሪ ቢሆን እንኳን ተደርጎ የማይታወቅ መልካም ነገር በህይወታቸው ይሆናል። ተደርጎ የማይታወቅ ነገር፣ ሌላ የትም ስፍራ ላይ ያልተጻፈ ነገር በእነርሱ ህይወት ይሆናል። ያ ሁሉ ያለፉበት ነገር ለመልካም ይለወጣል። ዳዊት ለዚህ ነው ስርዓትህን እማር ዘንድ ያስጨነቅከኝ ለምን ሆነልኝ አለ? ለመልካም ሆነልኝ አለ። ክብር ለንጉሱ ይሁን። አናንያ፣ አዛርያ እና ሚሳኤል እሳት ውስጥ ተጣሉ። እሳት ውስጥ walk ያደረገ፣ እሳት ውስጥ ሰባት እጥፍ የሚነድ እሳት ውስጥ የእሳቱ ወላፈን እኮ ውጭ ያሉትን ገሏል። እነሱንስ እግዚአብሔር ቀድሟቸው ገብቶ የእሳቱን ኃይል ምን አደረገላቸው? አጠፋላቸው። እግዚአብሔርን የሚፈሩ ሰዎች መልካም ይሆንላቸዋል። እግዚአብሔርን እየፈራችሁ፣ እግዚአብሔርን እያከበራችሁ፣ በህይወታችሁ obstacle እየገጠማችሁና እየተንገጫገጫችሁ ያላችሁ ሰዎች አይዟችሁ፣ የሚንገጫገጨው ነገር ጸጥ ይላል። እግዚአብሔር የተመሰገነ ይሁን። እግዚአብሔርን የሚፈሩ ቃሉ ምንድን ነው የሚለው? መልካም ይሆንልሃል፣ ይሆንልሻል ነው የሚሆን። እግዚአብሔር የተመሰገነ ይሁን።
እግዚአብሔርን የሚፈሩ፣ አራተኛው ደግሞ ምን ይላል? ሚስትህ እንደ ወይን ታፈራለች ይላል። ሚስትህ በቤት እልፍኝ ውስጥ እንደሚያፈራ ወይን ናት ይላል። እንደሚያፈራ ወይን። እግዚአብሔር የተመሰገነ ይሁን። እግዚአብሔርን ስንፈራ፣ እግዚአብሔርን ስናከብር የትዳር ጓደኞቻችንን እግዚአብሔር የበረከት ምንጭ ያደርጋቸዋል። የሚያፈራ ወይን ያደርጋቸዋል። ስለሚያፈራ ወይንም በሰፊው እንማራለን። ቀጥሎ ደግሞ ምን ይላል? ልጆችህ ይላል በማዕድህ ዙሪያ እንደ ወይራ ቡቃያ ናቸው። የወይራ ቡቃያ ከሌላው የሚለየው ምንድን ነው? የሚገርም ነገር ጌታ ያስተምረናል። ወደፊት በደንብ እናየዋለን። በማዕድህ ዙሪያ እንደ ወይራ ቡቃያ ናቸው ልጆች። ስድስተኛ ደግሞ ምን ይላል? እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል ካለ በኋላ እግዚአብሔር ከጽዮን ይባርክ፣ በሕይወትህ ዘመን ሁሉ የኢየሩሳሌምን መልካምነቷን ታያለህ ይላል። ባለፈው አንድ በጣም እግዚአብሔርን የሚፈራ ከድሮ አባቶች መካከል የነበረ አንድ ሰው ወደ ጌታ ሄደና ሌላው ደግሞ ከሱ ጋር የነበረ ረጅም ዘመን አብሮት ያገለገለ ሰው ስለዛ ሰው ሲናገር ምን አለ? ይህንን ሁሉ ምስቅልቅል ሳያይ እንኳን ሄደ አለ። ልቤ ውስጥ ቀረ። እግዚአብሔርን ስለሚወድ ይህንን ሁሉ ምስቅልቅል አላሳየውም። እግዚአብሔርን ስለሚፈራ ይህንን ሁሉ ምስቅልቅል አላሳየውም። እንኳን ሄደ አለ። ወገኖቼ፣ አንዳንድ ጊዜ የኢየሩሳሌምን መልካምነት አለማየት ለአባቶች፣ በተለይ የእግዚአብሔርን ሕልውና ለሚያውቁ አባቶች የልብ ስብራት ነው። እግዚአብሔርን የሚፈሩ ግን ይላል በሕይወታቸው ሁሉ የኢየሩሳሌምን መልካምነቷን ያያሉ ይላል። ስትሰደድ አያዩም፣ ስትራብ አያዩም፣ ኢየሩሳሌም ስትቸገር አያዩም። ሁልጊዜ ምኗን ነው የሚያዩት? Blessing ጓን፣ success ሷን ነው የሚያዩት። Success በማታደርግበት ጊዜስ እግዚአብሔር በመከራ ውስጥ እነሱን አያሳልፋቸው። እግዚአብሔርን የሚፈሩ ሰዎች የኢየሩሳሌምን መልካምነት ያያሉ። እግዚአብሔር የተመሰገነ ይሁን። ይሄ ብቻ አይደለም አለ እግዚአብሔር፣ እኔን የሚፈሩ ሰዎች፣ ሰባተኛው ሐሳብ፣ የልጆችህንም ልጆች ታያለህ፣ እድሜ ትጠግባለህ፣ እድሜ ትጠግቢያለሽ። የእግዚአብሔር ፍርሃት በውስጣችን ሲኖር፣ እግዚአብሔርን reverend ስናደርገው በህይወታችን ባጭር መቀጨት የለም፣ አንቀጭም። እግዚአብሔር የተመሰገነ ይሁን። የልጆችህን ልጆች ምን ትላለህ? ታያለህ። የልጆችሽን ልጆች ታያለሽ። ምን ስታደርጊ? እግዚአብሔርን ስትፈሪ። እግዚአብሔርን መፍራት በህይወታችን ይሆንልን። እግዚአብሔርን የሚፈሩ ሰዎች ወገኖቼ ሰው አያዩም። መጽሐፍ ቅዱስ ሲናገር ምን ይላል? ሰውን መፍራት ምንድን ነው ይላል? ወጥመድ ነው ይላል። ሰውን የሚፈሩ ሰዎች እግዚአብሔርን የማይፈሩ ናቸው። እግዚአብሔርን የሚፈራ ሰው ሰው አይፈራም። ሰው respect ያደርጋል፣ ሰው ያከብራል። ዮሴፍን ባጭሩ ብትመለከቱት ከግብፅ ምድር ወስደው ነው፣ ከእስራኤል ምድር ወስደው ነው በግብፅ ለግብፃውያን የሸጡት። ጶጢፋራ ቤት ገብቶ እንደ ባለስልጣን ነው እግዚአብሔር ያከበረው። የጶጢፋራ ሚስት አብረኸኝ ተኛ ስትለው እምቢ አላት። ለምን እምቢ አላት? በእግዚአብሔር ፊት ይህንን ክፉ ነገር አላደርግም ብሎ። ዮሴፍን እግዚአብሔር የሚገርማችሁ አጥንቱን እንኳን በግብፅ አልተወም። 600,000 እግረኛ መንገድ ላይ ሲሞት የዮሴፍ አጽም እንኳን ከነአን የተቀበረው። እግዚአብሔርን መፍራት ይሁንልን። አሜን። እግዚአብሔርን ስንፈራ ወገኖቼ በህይወታችን የሚሆኑ እነዚህ ሰባት ነገሮች ብቻ አይደሉም። በጣም ሰፊ ነገር ነው። ግን በዚች በመዝሙር 128 ላይ ብቻ እነዚህ ሰባት ነገሮች አሉ። እግዚአብሔርን እንፍራው። እግዚአብሔርን እንፍራው። ከመቼውም ጊዜ በተለየ ሁኔታ ፍርሃት፣ የእግዚአብሔር ፍርሃት፣ reverend ማድረግ እግዚአብሔርን በዚህ ጾም ጸሎት ውስጥ በውስጤ ገብቷል። ብቻዬን ሲያንከባልለኝ ነበርና የምግብ ፍላጎት የለኝም። በቃ እግዚአብሔር ፊት መሆን ብቻ ነው የምፈልገው ሰሞኑን፣ ሌላ ነገር አልፈልግም። ሌሎችም ነገሮች አያምሩኝም። በፊቱ መሆን ብቻ ነው የምፈልገው እና የእግዚአብሔር ፍርሃት በህይወታችሁ ሲነግስ፣ የእግዚአብሔር ፍርሃት በህይወታችሁ ሲመጣ እነዚህ ነገሮች ይሆናሉ። ስለዚህ ከምንም ከማንም በላይ የሰራዊት ጌታ እግዚአብሔር እኔን ፍሩኝ ነው የሚለው። እግዚአብሔርን እንፍራው። ብዙ ነገሮች እንቀንሳለን። ብዙ ነገሮች እግዚአብሔርን ስንፈራው ውስጣችን ሴንሰራችን ይታደሳል። እግዚአብሔርን መፍራት ይሆንልን። እንጸልያለን።